ለፈጠረን እንጂ ለፈተነን አንንበርከክ።
ዝም ያለ ሁሉ ጥፋተኛ፣ ያወራ ሁሉ እውነተኛ አይደለም።
ክፉ ቀን ሊያስተዛዝብ እንጂ ሊገለን አይመጣም።
ፍላጎትን በልክ አድርገው፣ የማጣት ምክንያት ይሆናልና።
ጊዜ ይፈጃል እንጂ የማይመለስ ጸሎት የለም።
ከባድ ስራ ማለት መስራት ባለብን ሰዓት ያልሰራነው ቀላል ስራ ነው።
ሰው ታሪክ ነው። ይሄ ወጣት በአንድ ፋብሪካ ውስጥ ለረጅም ጊዜ ይሰራ ነበር። ትንሽ ዝምተኛ ሰው ነው፣ ግን በጣም ጠንካራ ሰራተኛ ነው። የራሱን ብቻ ሳይሆን ሌሎች እንኳን ስራቸውን ካልሰሩ ሄዶ ይሰራል። በዚህ ምክንያት የብዙ ሰዎችን ስራ ስለሚሰራ እዛ ፋብሪካ ውስጥ እሱ የማይችለው ስራ የለም። እንዲያውም አንዳንድ ጊዜ ምን ይሆናል፣ ሰዎች ይቀራሉ፣ ስራቸውን አይሰሩም በደንብ። እሱ ግን በቃ ሁሉንም ሸፍኖ ፋብሪካው በትክክል መስራቱን ያረጋግጣል። እና ሌሎች ግን በጣም ብዙ ወሬ ስለሚያወሩ፣ ከአለቆች ጋር ጊዜ ስለሚያጠፉ፣ ወዲያ ወዲህ ስለሚሉ ያው እድገት የሚያገኙት እነሱ ናቸው። እሱ እድገት አግኝቶ አያውቅም። እና ነገሩ ጊዜ እየሄደ ሲሄድ ትንሽ እየመረረው መጣና አንድ አዛውንት የሆነ ጠቢብ የሆነ ወዳጅ አለውና ድሮ በትምህርት ቤት እያለም የሚመክረው፣ አንዳንድ ነገር የሚያግዘው እሱ ነበር። እና ነገሩ እየከነከነው ሲመጣ እሱ ጋር ለምክር ይሄዳል። ጉዳዩን ዘርዝሮ ይነግረዋል። እና ሰውየው በጣም ሀሳብ ውስጥ ገብቶ ማሰብ ጀመረ ምን ሊመክረው እንደሚችል። ከዛ አንድ ሀሳብ መጣለትና ሊመክረው ጀመረ። አንተ እንዳልከው በየቀኑ ይሄን ሁሉ ስራ አንተ ነው የምትሰራው ሲለው፣ አዎ እኔ ነኝ የምሰራው። እና አሁን አንተ አንድ ቀን ብትቀር ያንተ መቅረት የሚታወቅ ይመስላል ሲል፣ በደንብ ነው የሚታወቀው። ይሄንን ይሄን ይሄን እኮ እኔ ነኝ የምሰራው፣ ይሄ ይሄ ካልተሰራ ፋብሪካው ሊንቀሳቀስም አይችልም ሲለው፣ እንግዲያውስ አንድ መብራት ሁል ጊዜ ካበራ ሰው ሁሉ መብራቱ እንዳለ እንኳን ልብ አይልም። መብራቱ የጠፋ ቀን ግን ሁሉ ነገር ስለ መብራቱ ይሆናል። ስለዚህ አንድ ቀን ፍቃድ ወስደህ ቤትህ ቅር እና በማግስቱ ምንም እንዳልሆነ ወደ ስራ ሂድ ብሎ ይመክረዋል። እና ምክሩ በጣም ስለገባው በጣም ፈንድቆ ሳያመሰግነው ቸኩሎ ሮጦ ይሄዳል። ከዛ በኋላ ያው እንዳለው በሚቀጥለው ቀን ትንሽ ያሞኛል ብሎ ፍቃድ ይወስድና ይቀራል። ከዛ ብዙ ነገሮች ጎድለው ቢሉ ቢሰሩ ፋብሪካው የሚያንቀሳቅስ የሚሰራ ይጠፋና አንዱ ቀን ሙሉ almost ፋብሪካው ሳይሰራ ይውላል። ብዙ ነገሮች ተበላሽተው ከዛ ዋናው አለቃ መጥቶ በማግስቱ እሱ ሲገባ ቢሮ አስጠራው እና አቶ እከሌ፣ አንተ ባለመኖር ምክንያት በጣም ብዙ ነገር ነው የጎደለው፣ ለአንተ እድገት ባለመስጠታችን ተሳስተናል እና ከዛሬ ጀምሮ senior technician ሆነህ አድገህ ደሞዝም ተጨምሮልሃል እና እስከ ዛሬ ድረስ ስላላሳደግን ይቅርታ ይሉትና እድገት ያገኛል። በዛ ምክንያት በጣም ይፈነድቃል እና ወደ mentor ኡ ጋር መሄዱን ይረሳዋል። ከዛ በኋላ ያው ኑሮውም እየተመቻቸለት ይመጣል እና ከተወሰነ ወራት በኋላ እንደዚሁ የተረሳ ሲመስለው አንድ ሁለት ቀን ፈቃድ ሲወስድ ያሳድጉታል። እና ይህ ነገር በጣም በቃ እየተሻሻለ ሲመጣለት ችግሩ የተፈታ መስሎት በዚህ ሁኔታ መስራት ይቀጥላል። እና አንዳንድ ጊዜ በ3 ወርም በ2 ወርም መቅረት ይጀምራል። እና ሲቀር አረ እያሉ እየለመኑ ያሳድጉታል፣ ወይ ደሞዝ ይጨምሩለታል፣ ወይ ቦነስ ይሰጡታል። ከዛ አንድ ቀን እንደዚሁ አድርጎ ሲመለስ ዋናው ማኔጀር ጠብቆ ወረቀት ይሰጠዋል። ምንድን ነው ሲል፣ ከዛሬ ጀምሮ እዚህ ፋብሪካ እንዳትመጣ ተባረሃል፣ በጣም እየቀረ ስላስቸገርክ አባረንሃል ሲል ደነገጠ እና ምንም አልተዘጋጀም። ከዛ ቢወጣ ደግሞ አሁን የሚያገኘውን ያህል ደሞዝ የትም ላያገኝ እንደሚችል ያውቃል። እና ነገሩ በጣም አስደንግጦ ስለነበረ ወደዛ የሚመክረው አዛውንት ሰውዬ ጋራ ወይም mentor ኡ ጋር ይሄዳልና የደረሰበትን ነገር ሁሉ ያዋየዋል። አየህ፣ የዛን ጊዜ እኮ ምክር ስሰጥ ገና እኔ ሳልጨርስ አንተ ግማሹን ሰምተህ ነው ሮጠህ የሄድከው። አንድ አምፖል ሁል ጊዜ ከበራ አንድ ቀንም ካልጠፋ አምፖሉ መብራቱን እንኳን ማንም ሰው አይለትም። መብራቱ የጠፋ ቀን ነው አምፖሉ የሚመሰገነው ብዬ የሚቀጥለውን ልነግርህ ስል አንተ already ጥለህ ሄደሃል ሲለው፣ ምንድን ነበረ ልትነግረኝ የነበረው ሲል፣ አይ አንድ አምፖል ደግሞ በየቀኑ በየ3 ቀኑ ቶሎ ቶሎ አንዴ ሲጠፋ አንዴ ሲበራ ካገኙት ሰዎች ይህን አምፖል ማመን ስለማይቻል በሌላ አንድ የሚጠፋ አንድ የሚበራ ባልሆነ ሊተማመኑበት በሚችሉት በሌላ አምፖል ይተካል የሚለውን ሳልነግርህ ነው የሄድከው። አንተም የሰጠኸውን ምክር ከሚገባው በላይ ስለተጠቀምክበት አሁን ፋብሪካው አንተን ማመን አቁሟል። በዚህ የተነሳ አባረውኋል ይለዋል። እንግዲህ ከዚህ አጋጣሚ ያው መራር የሆነ የህይወት ትምህርቱን ተማረ።
የሚጠሉ ሰዎች ምንም ብትሆን ይጠሉሃል።
ጽድቅህ በዝቶ አንተ ክንፍ አውጥተህ በሰማይ ላይ ብትበር መራመድ ስለማይችል ነው እያሉ ሊያሳንሱ ይሞክራሉ። ጥበብህ በዝቶ በውሃ ላይ ብትራመድ ቢያዩክ ዋና ስለማይችል ነው እያሉ ሊያስቁብህ ይሞክራሉ። Even ከማር የጣፈጠ ንግግር እንኳን ብትናገር ንግግርህን መተቸት ቢያቅታቸው፣ ንግግርህን ማሳነስ ቢያቅታቸው፣ እንግዲህ መልክህን ፈጣሪ ነው የሚሰጥህ። ሁሉም መልኩን አላሰራም ወይ ገዝተህ አልተሸወድክም። መልክህን በመልክህ በማንነትህ ሊያጥላሉ ይሞክራሉ። So የሚጠሉህን ሰዎች ማንነትህን ለማስረዳት እንዲወዱ አትጣር በፍጹም። አንተ ብቻ ስራህን ስራ። የሚጠሉ ሰዎች እንዲወዱ ለማድረግ ጊዜህን ከምታጠፋ የሚወዱህን ሰዎች አገልግል።
እጅግ ውድና የተከበረ ነው። ይህንንም የሚረዱት የተከበሩት እንጂ ወራዶች አይደሉም። አንዳንድ ለቃል ዋጋ የሚሰጡ ሰዎች በአፈቀላጤዎች ሰበብ ብዙ በመባከን ያሳልፋሉ። አንዳንድ ጥበቃዎች ሐራም መሆን አለባቸው። አንዳንድ ቃል ኪዳኖች ደግሞ መረሳት አለባቸው።
ፈርቻለሁ። ምን ሊመጣ፣ ምን ምን ሆኖ ምን ልታጣ? እርግጥ ነው እሺ ያስፈራል። ያልነበረ አዲስ ነገር፣ ያልተሰራ አዲስ ቀመር እርግጥ ነው አዎ ያስፈራል። ግን የነበርክበት ላይ ከዋልክ፣ ከእንግዲህ ይበቃል ካላልክ አዲስ ነገር አታገኝም። የምድር እውነት ይሄ ነው፣ ብትሰማኝም ባትሰማኝም። ሰው ምን ይለኛል አትበል፣ የተገኘህ ዕለት ወድቀ ያለምከውን ሰው ሳትሆን ትቀራለህ ተደብቀ። ሞክር፣ ውደቅ፣ ከዛ ተነስ፣ ብቻ ወድቀህ እንዳትቀር። ፍጹም ለመሆን አትልፋ፣ ፍጹም የለም ከአምላክ በቀር። ፔሌን ጠይቅ ከድል በፊት ስንት ጊዜ እንደወደቀ። ኃይሌን ጠይቅ ከድል በፊት ስንት ጊዜ እንደማቀቀ። አላየህም እንጂ ዞረ ጀግንነትህ ውስጥህ አለ ፈሪነትህ የደበቀ። ከእንግዲህ በቃ በልና ልብህን ፈተህ ልቀቀው። ሞክር፣ ውደቅ፣ ከዛ ተነስ፣ ብቻ ወድቀህ እንዳትቀር። ላለመሳሳት አትልፋ፣ ፍጹም የለም ከአምላክ በቀር። ሞክር፣ አትፍራ፣ ምን ሊመጣ ምን ሊታጣ። ሞክር።
የስኬቱ ሁሉ ሚስጥር ከውስጥ ጽዳት ጋር ይገናኛል። በህይወታችን ላይ በየትኛውም ጉዞ ላይ ያለን ስኬት ውስጥ አላህ ጋር ባለን ትስስር ይመዘናል። አሊያ ለጊዜው አሸብርቀህ ትጠፋለህ። ረዥም ርቀት መራመዳችን ትግሉ የት ጋር ነው የሚጀምር? ውስጥ ነው። በጣም አድፈዋል ውስጦቻችን። ኩራት በዲን ስም ተንሰራፍቷል። ሪያ ነው ስራዎቻችን ሁሉ ይይሉኝ ነው። እርምጃችን ሁሉ መደነቅን መጨብጨብን ፍለጋ ነው። ሲቃወም ለነፍስያው እንጂ ለአላህ ሲል አይደለም። ሁሉ ነገር ከውስጥ ጋር ይያዝ።
ብላችሁ ብታስሩትም አይኔን አልንገዳገድም። በምሽቶቼ ነው የሠራሁት ቀኔን። እሄዳለሁኝ በገደም ዳሜ፣ ብርሃን አላጣም ዕድሜ ለህልሜ፣ እስካልተገኘው ነው ጨልሜ። ወትሮንስ ቢሆን አይኔ መች መራኝ፣ ልቤ ነው እንጂ እግሬን የሚያሰራኝ። እናም ሺህ ጊዜ ብትጠፍሩት የአይኔን ማለዳ፣ ነገን አያለሁ በልቤ በኩል ባለው ቀዳዳ።